ጠቅላይ ሚኒስትሩ በፓርላማ ቆይታቸው እሳት ለብሰው እሳት ጎርሰው በሚባል ደረጃ የማይታይ ደም ስራቸው ተገታትሮ በፍጹም ቁጣ የተናገሩት ነገር መከላከያውን አስመልክቶ ሲናገሩ ነበር።
ማህበራዊ ሚዲያን ጋዜጠኝነትን በህጉ በስርዓቱ ማየት ያስፈልጋል። ብዙዎች አሉ፣ በቃ እነሱ ጀብደኛ ጀግና ለመሆን መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ፣ ትቀፈደዳለህ፣ ትቀፈደዳለህ። አይቻልም እንደሱ፣ because መከላከያ ከፈረሰ የለንም።
ሀገር ጠብቆ ያለው መከላከያ ነው። መንካት የለብንም፣ መጠንቀቅ አለብን። ትችት ካለ በሕግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው፣ አይፈቀድም። እሱ አይፈቀድም። እንደዚህ ዝም ብሎ እያወሩ ዲሞክራሲ ነው ሪፎርሙ ነው እያሉ የሚወራ ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደምንጠየቅ ታሳቢ በማድረግ መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታውን ማወቅ አለበት። ይህን አስተካክለን መሄድ አለብን። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ የሚከፍል ብዙ ነው። እኛ በቀላሉ የምንበተን ከሆንን ጥሩ አይመጣም ነበር ያሉ ጠቅላይ ሚኒስትሩ በፓርላማ ቆይታቸው። ሰላም በያላችሁበት፣ ፍቅር፣ አንድነትና መልካም የሆነው ነገር ሁሉ በያላችሁበት አይለፋችሁ። ይህ ሰሞነኛ ሰምታችኋል ነው። የጠቅላይ ሚኒስትሩን የብስጭት ሐሳብ መነሻ አድርገን የዛሬው መዳረሻችንን የወታደር ክብር ይሁን። የትኞቹ ሀገራት ለወታደሮቻቸው ልዩ ክብር ይሰጣሉ? ምን አይነት ክብርን እና ልዩ ነገርንስ ያደርጋሉ? እንመለከታለን። አብረን እንዝለቅ። ወታደሮች የሀገር የመጨረሻ ዘቦች ናቸው። ድንበርና ወሰን፣ ጥቅምና ሀብት፣ ሰውና ታሪክ፣ ክብርና ደስታ የሚጠበቀው በእነሱ ነው። አንዳንድ ሀገራት ለወታደሮቻቸው አስደናቂ የሆነ ክብርና አክብሮት ሲሰጡ፣ አንዳንዶች ደግሞ ከገዢው ፓርቲ ጋር ስለሚያገናኟቸው ወይም በአብዛኛው ተገናኝተው ስለሚገኙም ክብራቸውን የሚነካ ነገር ሲደረግ ይስተዋላል። ከጥቂት ዓመታት በፊት በተጠና አንድ ጥናት በምዕራብ አውሮፓ በሚገኙ 8 ሀገራትና በዩናይትድ ስቴትስ ወታደሮቻቸውን በሚገባ እንደሚያምኑና ሀገራቸውንም በአግባቡ ይጠብቃሉ ብለው እንደሚያስቡ ተናግረዋል። ለምሳሌ ፔው የተባለ የጥናት ቡድን ባስጠናው መሰረት በፈረንሳይ ውስጥ 84% ወታደሮቻቸውን ያምናሉ። በስፔን ደግሞ 64% ሲሆን በተመሳሳይ ጊዜ በዩናይትድ ስቴትስ ውስጥ በተደረገ ጥናት 80% አሜሪካውያን ወታደሮቻቸውን የሕዝቡን ጥቅም በሚያስጠብቅ መልኩ እንደሚሰሩ እርግጠኞች ነን ብለዋል። በተመሳሳይ በሌሎች ተቋማት ላይ በተደረገ የዳሰሳ ጥናት ግን አመኔታው ቀንሶ ተስተውሏል። ለምሳሌ በአውሮፓ በሚገኙ 8 ሀገራት ውስጥ በባንኮች፣ በፋይናንስ ተቋማት ያላቸው እምነት ከ53% በታች ነው። ይህ እምነት እንደየአካባቢው ይለያያል። ጥናቱ በተካሄደባቸው 8 የሰሜን አውሮፓ ሀገራት ከግማሽ ፐርሰንት በላይ እምነት እንደሌላቸው የሚገልጹም አሉ። ለምሳሌ በስፔን 18% ነው እምነት ያለው፣ በጣሊያን ደግሞ 29%፣ በፈረንሳይ 39%። ታዲያ ይህ ጥናት የሚያመለክተን እነኚህ ሀገራት በወታደሮቻቸው ላይ ግን የበለጠ እምነት እንደሚያሳድሩ ነው። ለዚህም የተለያዩ ምክንያቶች ይኖራሉ። ወታደሮች ሀገራቸውን ለመጠበቅ ማንኛውም ሰው ሊሰጠው ከሚችለው በላይ ነፍሳቸውን ሰጥተው ለሀገራቸው ስለቆሙ መታመናቸው ሲያንስባቸው ነው። ከመታመን አልፈው የሚሰጣቸው አክብሮትና ቦታም የላቀ ነው። በምሳሌም የአንዳንድ ሀገሮችን እናንሳ። በጣም የሚገርመው ከተመረጡ ባለስልጣናት፣ ከሚዲያ ሰዎችና ተቋማት በላይ ታላቅ አመኔታን የሚያገኙት ወታደሮች ናቸው በእነዚህ ሀገራት። በዚህ ረገድ ፈረንሳይን የሚስተካከል የለም። 84% ሰው በወታደሩ ልዩ እምነት ይጥላል። ይጠብቀኛል ብሎ ያስባል። በደረሰበት ሁሉ ወታደሩ ቅድሚያ ያገኛል። ቁጥር አንድ ተከባሪ ዜጋም ነው ወታደር በፈረንሳይ። ሌላኛዋ ሀገር ዩኬ ደግሞ 82% ሰው ወታደሩ ላይ ታላቅ እምነት አለው። የባንክና ፋይናንሱን 54% ብቻ ሲያምን የፓርላማ ተመራጮችን 36% ብቻ ያምናል። ሚዲያዎችን የሚያምነው ሰው 35% ብቻ ነው። ጣሊያንም በተመሳሳይ 82% ሰው ለወታደሮቹ ታላቅ አክብሮትና እምነት ያለው ነው።
ለሀገሩ ነው የሚዋደቀው ብሎም ያስባል። የባንክና የፋይናንስ ሲስተሙን የሚያምነው ሰው 29% ብቻ ሲሆን የፓርላማ ተመራጮችን 16% ሰው ብቻ ነው የሚያምናቸው። ሚዲያቸውን 29% የሚሆነው ሰው ያምናል። ስዊድን፣ ዴንማርክና ኔዘርላንድ 77፣ 74 እና 71% እንደ ቅደም ተከተላቸው ለወታደሮቻቸው እምነት ያላቸው ሲሆን እምነት ደግሞ ቀጥሎ ለሚመጣው ታላቅ አክብሮትና ቦታ መስጠት ወሳኝ ነው። ዩናይትድ ስቴትስ ለወታደሮቻቸውና ለፓርላማ ተመራጮች ብሎም ለፋይናንስ ሲስተሙ ያላቸው እምነትና ክብር ከዩኬና ከደቡባዊ አውሮፓ ጋር ተመሳሳይ ነው። በአብዛኛው ወታደሮች ዘንድ የሚታወቅ ሰባቱ እሴቶች የሚባሉ መርሆች አሉ። እነዚህ መርሆች በዩናይትድ ስቴትስም በኢትዮጵያም የሚሰራ ነው። ወታደራዊ ሳይንስንም የተማረ ሁሉ የሚከተለው እንደሆነ ይታወቃል። አንደኛው ታማኝነት ነው። ግዴታ፣ መከባበር፣ የግል ድፍረት፣ የራስ ክብር፣ ታማኝነትና ከራስ ወዳድነት መራቅ እንዲሁም ነፃ አገልግሎት ናቸው። እነዚህ ወታደር የሚከተላቸው መርሆች ታዲያ ለወታደር ታላቅ ቦታና ግምት እንዲሰጠው ያደርጋል። በዩናይትድ ስቴትስ በየትኛውም ቦታ ላይ ወታደር ከተገኘ ቅድሚያ ይሰጠዋል። ወረፋ አይይዝም፣ እንዲጠብቅ አይደረግም። በአውሮፕላን ተርሚናሎች ላይ የትኛውም ተገልጋይ ሆነ አገልጋይ ወደፊት እንዲቀድም ከክብር ጋር ይጋብዘዋል። በእርግጥ በሀገራችን አንዳንድ ምልክቶች ይታያሉ። በህዝብ ትራንስፖርት ላይ ወታደሮች በበርካታ ሀገሮች አይከፍሉም። ኢትዮጵያ ውስጥ የፌዴራል ፖሊሶችና የሰራዊት አባላት እንዲከፍሉ አይገደዱም። የተለያዩ ወታደራዊ ክበቦች ውስጥ ለምሳሌ የመኮንኖች ክበብ የሚባሉ በደብረ ዘይት ወይም ቢሾፍቱ ብሎም አዲስ አበባ በሚገኙ የመዝናኛና የአገልግሎት ቦታዎች ላይ እስከ 20% በእያንዳንዱ ነገር ላይ ቅናሽ የሚደረግላቸው ሲሆን ዝግጅት ካላቸው ቅድሚያ የሚሰጠው ለነሱ ነው። አንዳንድ ሀገራት ይህን እስከ 50% ቅናሽ ብሎም ነፃ አገልግሎት ይሰጣሉ። መሰረታዊ ፍላጎታቸውን በነፃ የሚያቀርቡት ከላይ የጠቀስናቸው ሀገራትም አሉ። ለአብነት እንደ ዩኬና ፈረንሳይ የመሳሰሉ ሀገራት የተለያዩ ልዩ ጥቅሞችን ለወታደሮቻቸው ይሰጣሉ። በዓመት 38 ቀናት የሚከፈልበት ፍቃድ፣ ድጎማ ያለው ማረፊያና የምግብ ወጪን መሸፈን፣ ነፃ የጂም ስፍራ፣ የስፖርት መገልገያ ቦታዎችን ክፍያ ጨምሮ ነፃ የጥርስና ጠቅላላ የሕክምና አገልግሎት፣ ነፃ ጡረታ፣ የተለያዩ ዓለም አቀፍ ትሬኒንጎች እና ልምዶችን ማግኘት ወታደሩ የሚያገኘው ልዩ ጥቅም ነው። እዚህ ላይ ደግሞ ከማህበረሰቡ የሚያገኘው ልዩ እንክብካቤና አክብሮት ግዳጁን ተወጥቶ ለጥቂት እረፍት ወደ ማህበረሰቡ በሚቀላቀልበት ጊዜ የወታደሩን እረፍት ሙሉ ያደርገዋል። እቃዎችን በማሟላት የዩናይትድ ስቴትስን ወታደሮች የሚያክል የለም። በአንድ ጊዜ የሚይዙት እንኳን በግዳጅ ወቅት ከ18 ኪሎ በላይ ይሆናል። ከ61,000 ዶላር እስከ 83,000 ዶላር ደግሞ የአንድ ወታደር ደሞዝ ሲሆን የሎጂስቲክ ማናጀር ከ45,000 ዶላር እስከ 69,000 ዶላር ድረስ ያገኛል። በአብዛኛው ሀገራት መሰረታዊ የሚባለውን ለኑሮ አስፈላጊ የሚባሉ ነገሮችን በሀገራቸው መንግስት የሚሸፈን ነው። ለምሳሌ ምግብና መጠጥ፣ መኖሪያ ቤት፣ ነፃ የጤና እንክብካቤ፣ ለትምህርት። እነዚህ መሰረታዊ ነገሮች ከተሟሉላቸው ደግሞ ለሀገራቸው የበለጠ አገልጋይ ስለሚሆኑ ጠንካራ የሀገር መከታን ማፍራት ይቻላል። በርካታ ሀገሮችም ይህን ማፍራት ችለዋል። ወደ ሀገራችን ስንመለስ ግን በየዘመኑ ወታደሮችን የሚገፋ ስርዓትና ወንጀለኞች አድርጎ ብቻ የሚያቀርብ አዋቂ ነኝ ባይ ይበዛል። ላብና ደሙን አጥንትና ሕይወቱን ሳይቀር ለሚገብር ወታደር ተገቢው ቦታ ሲቸረው አይስተዋልም። አሁንም ጠቅላይ ሚኒስትር አብይ እንዳሉት በዘርና በብሔር እየከፈሉ ሞራሉን ለመንካት መዋደቁን ለከንቱ ነው ብሎ እንዲያስብ ለማድረግ ያለው ሩጫ አንገብጋቢ ነው። ምንም እንኳን እንደ ምዕራባውያን ወታደሮች ሁሉን ነገር ልናሟላላቸው አቅም ቢያጥረን ስናገኛቸው የምንሰጣቸው ክብርና ቅድሚያ ሊታሰብበት ይገባል መልእክታችን ይሁን። እናንተስ ውድ ቤተሰቦቻችን ምን አስተያየት አላችሁ? ሐሳብ አስተያየታችሁ አይለየን። ክብር ለወታደሮቻችን። መሰናዶን ከወደዳችሁት like፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።